ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ኩራት ቤተሰቦቻችን ወደ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። ጉልበት እንዲኖረው ከእናንተ የሚጠበቀውን ነገር አድርጉ። የተወደዳችሁ ውድ ቤተሰቦቻችን እንግዲህ አንድ መረጃ ላጋራላችሁ። ያው ሚስጥረ ስላሴ የሚለው አስተምህሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምድ ነው፣ ምሰሶ ነው። አዕማድ ከሚባሉት መካከል የመጀመሪያው ነው። ከዛ ሚስጥረ ስጋዌ አለ፣ ሁለተኛ ማለት ነው። ሶስተኛ ሚስጥረ ጥምቀት ነው። ከዛ ሚስጢረ ቁርባን፣ አራት አምስተኛ ሚስጥረ ትንሣኤ ሙታን አዕማዳት ይባላሉ። የቤተ ክርስቲያን የዶግማ ትምህርቶች ናቸው። አንድ ሰው ኦርቶዶክስ መሆን ይሻለው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባል መሆን፣ የክርስቶስ አካል መሆን፣ የቤተ ክርስቲያን ብልት መሆን እፈልጋለሁ የሚል አንድ ሰው የመጀመሪያ የሚቀበለው እነዚህን ነው። የሚስጥረ ስላሴን፣ የቅድስት ስላሴን አንድነትና ሶስትነት መቀበል አለበት። ከዛ የክርስቶስን ስግው ቃል ክርስቶስ ኢየሱስ ከድንግል ማርያም ሰው የሆነበትን አምኖ መቀበል፣ ኋላ ሚስጥረ ጥምቀትን፣ ከዛ ሚስጥረ ቁርባንን፣ መጨረሻ ላይ ደግሞ ሚስጥረ ትንሣኤ ሙታንን ከሞት በኋላ ሕይወት እንዳለ ማመን አለበት። ስለዚህ የሚስጥረ ስላሴ አስተምህሮ መሰረታችን ነው። ይህንን ጉዳይ እንያዝና ኢየሱስ ኢየሱስ እያሉ ሁሌ የሚጠሩት ወይም የሚናገሩት በፕሮቴስታንት ቤተ እምነት የሚገኙቱ እንዴት ነው ስላሴነትን የሚረዱት? ሚስጥረ ስላሴን እንዴት ነው የሚተነትኑት? ምክንያቱም ሩቅ ነው። እዛ ቤት ቀረብ ብላችሁ አብ ለወልድ ምንድን ነው? ወልድ ለአብ ምንድን ነው? አብ ለመንፈስ ቅዱስ ምንድን ነው? መንፈስ ቅዱስ ለአብ ምንድን ነው? ወልድ ለመንፈስ ቅዱስ ምንድን ነው? መንፈስ ቅዱስ ለወልድ ምንድን ነው ብትሉ በጣም ይደናበራሉ፣ ይደናገጣሉ። የአንድነትና የሶስትነቱን ሚስጢርም በወል የሚያምኑት ጥቂቶች ናቸው እና አንድ ፓስተራቸው ነው ሚስጥረ ስላሴን ይተነትናል። በማን ቤት? በወንድማችን ፈለገ አትናቴዎስ ቀጥታ ስርጭት ላይ ገብቶ ሚስጥረ ስላሴን ጥያቄ አቅርቦ እንደሚከተለው ሲተነትን ተመለከትን። ፓስተራቸው ማለት ነው። ተከታትለን እንመለስ።
እንግዲህ አብ፣ ወልድ፣ መንፈስ ቅዱስ ማለት አንድ አካል ናቸው። ስላሴ ተብሎ የሚጠሩ በአንድ አራት ነጥብ የሚዘጉ የሚዘጋ ወይም የሚዘጉ ስላሴ ተብሎ የሚዘጋ አብ፣ ወልድ፣ መንፈስ ቅዱስ አንድ አካል ናቸው። አይካካዱም፣ በፍጹም አይነጣጠሉም። እነሱ አንድ ናቸው። አብ ስለ ልጁ መስክሯል። ወልድም ደግሞ ስለ መንፈስ ቅዱስ መስክሯል። መንፈስ ቅዱስም ደግሞ ስለ ወልድ መስክሯል። So እነሱ ይመሰካከራሉ። አንድ family ናቸው። አንድ ቤተሰብ ናቸው። አንድ ናቸው። በፍጹም እነሱ ነጣጥለናቸው ልንለያያቸው አልችልም። እግዚአብሔርን አምኜ ወልድን አላምንም ማለት አልችልም። መንፈስ ቅዱስን ተቀብዬ ኢየሱስን አላውቅም ማለት አልችልም። ምክንያቱም ሁሉም እነሱ ሶስቱም አንድ ናቸው። ስለዚህ የማይካካዱትን እኔ ምክንያቱም የምወደው ልጄ እርሱ ነውና እርሱን ስሙት ብሎ በዛ ተራራ ላይ በማቴዎስ ወንጌል ምዕራፍ 17 ላይ እሱን እንዲሰሙ ነገራቸው። መንፈስ ቅዱስ ደግሞ እናንተ የገሊላ ሰዎች አሁን ወደ ላይ ሲሄድ እያያችሁት እሱ ደግሞ ወደ ታች ወደ እናንተ ሲመጣ ታዩታላችሁ አላቸው። ልክ እንደዛው የተመሰካከሩ ናቸው፣ እነሱ ተመሰካክረዋሉ። ስለዚህ እነሱ አንድ ናቸው በሚል እኔ ጠቀላለሁ። ነገር ግን እነሱ እውቅና የሰጣቸው ልክ እናንተ እንደምትሉት መላእክቶችም ቢሆኑ ሰውም ቢሆን አሁን አንተን እግዚአብሔር እውቅና ሰጥቶ ከሆነ እኔ አንተን ከኔ ምክንያቱም በአባትነት እውቀት የደረስክበት ደረጃ ሁሉ በልጦ ከተገኘ ለምሳሌ ያክል መማር የሚማረው ነገር መማር አለብን።
ስለ Trinity ጨርሰዋል ይቅርታ ጋር
ምክንያቱም እኛ ብዙ ጊዜ ስለ አብና ወልድ
አዎ ጨርሰዋል አይደል?
በቃ አንድ ናቸው፣ ይመሰካከራሉ። አብም ወልድም መንፈስ ቅዱስም አይነጣጠሉም። መንፈስ ቅዱስን አምኜ አብን አልጥለውም፣ ወልድንም እንደዛው ልክ ሶስቱም አንድ ናቸው። በአንድ አንድ ላይ ነው የምናያቸው። እነሱ የሚነጣጥል ካለ እንግዲህ ሌላ ትምህርት ካለ አላውቅም። እንደዛ ነው።
መልካም መልካም Prophet፣ እርስዎ በተናገሩት ሀሳብ ላይ ብቻ ተንተርሼ የተወሰኑ ነገሮች እንዲመልሱልኝ ልጠይቆ። ምክንያቱም እርስዎ አስተማሪ ኖት፣ መማማሩን እኔም ወድጄዋለሁ እና ከተናገሩት ንግግር ላይ እንደው ግር ሊለኝ የሚችለው ነገር እንዲያጠሩልኝ ልጠይቆት። አብ ወልድ መንፈስ ቅዱስ አንድ family ናቸው የሚል ሀሳብ ነግረውኝ ነበረ። አብ ወልድ መንፈስ ቅዱስ አንድ family ናቸው ስንል ምን እያለን ነው? ምን ማለት ነው Prophet?
Okay፣ ቀና አድርገህ ስታየው የቀና ነው እሱ ነገር፣ ጠመም አድርገህ ስታየው የተጣመመ ነው። ምክንያቱም ያው ነገሮቻችን እንደ መነጽሮቻችን አይደሉም። ልክ አሁን እንደ እይታ ነው። አሁን ለምሳሌ እኔ እያየኝ ያለው አይን አይ
በእርሶ በእርሶ እይታ አብ ወልድ መንፈስ ቅዱስ አንድ family ናቸው ማለት ምን ማለት ነው? በተቃናው በእርሶ እይታ ብቻ የመልሱት።
አንድ ማለት ይመሰካከራሉ። አብ ስለ ወልድ መስክሯል፣ ወልድም ስለ አብ መስክሯል፣ መንፈስ ቅዱስም ስለ ወልድ መስክሯል። የተመሰካከሩ ነገር ግን የማይነጣጠሉ አንድ አካል የሆኑ በአንድ ሀሳብ የሚስማሙ ኑ እንውረድ የሰው ልጅን እንፍጠር ብሎ ያለው አንድ ላይ የሚጓዙ አንድ ሀሳብ ያለ ወይም ከፋፍለን እንደምናያቸው አንዳንድ ቤተ እምነቶች አይተህ ከሆነ ኢየሱስን አውቃለሁ መንፈስ ቅዱስን አላውቅም ይላል። ብቻ የተለያየ ራሱ የሆነ ሰው እንግዲህ እንደ ቅርጫ እንደፈለገው የሚያምን አለ። ነገር ግን እንትኑ አውዱ እንደዛ አይፈቅድም። ቀጥታ እነሱ አንድ ናቸው። በፍጹም ይሄ ደግሞ በፍጹም እኔ ደረጃ መጠየቅ የሌለብኝ ነገር ነው። ምክንያቱም አብም ወልድም መንፈስ ቅዱስ አንድ የሆኑትን
ምናልባት በመጽሐፍ ቅዱስ የማስረጃዎች እንድናወራ ይቅርታ ሰዓት ለመቆጠብ ያክል ነው። እዚህ እጅ ላይ የፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ አለ እጄ ላይ አዲስ መደበኛ ትርጉም ከማጥኛ ጽሑፍ ጋር የሚል በዚህ መጽሐፍ ቅዱስ እንደው ይሄን መጽሐፍ ቅዱስ ያምኑበታል Prophet?
80 ነው፣ 81ዱ ነው።
አይ አይደለም፣ 66 የፕሮቴስታንት ወንድሞቻችን መጽሐፍ ነው። አዲስ መደበኛ ትርጉም ከማጥኛ ጽሑፍ ጋር ይላል። በዚህ መጽሐፍ ያምኑበታል እርሱ? እሺ መልካም። አንዳች ነገር ላሳየሁት ነው።
ማጥኛ ምናምን የሚለውን ሳይሆን
ምን አሉኝ? ምን አሉኝ Prophet?
እሺ ቀጥል።
እሺ ልቀጥል።
ቀጥል። አይ አምንበታለሁ። 66ቱ ላይ አምናለሁ።
Okay፣ ከዚህ ጋር አያይዘው ስላልተመለሰልኝ አብ ወልድ መንፈስ ቅዱስን እርሶ መመማሩን ስለፈለጉት ያው ያስተምሩ ብዬ በሰጡት ደቂቃ ሲናገሩ አብ ወልድ መንፈስ ቅዱስ አንድ family ናቸው የሚል ንግግር ነግረውኛል። ከዛ በፊት እንደው አንድ የመጽሐፍ ቅዱስ ጥቅስ ለእርሶ ከማሳየት በፊት አብ ወልድ መንፈስ ቅዱስ ይበላለጣሉ እንዴ Prophet? ይበላለጣሉ ብለው ያምናሉ?
በፍጹም።
መልካም እሺ፣ ካሜራ አንድ ጊዜ ላዙር እና ይሄንን የመጽሐፍ ቅዱስ ሀሳብ ለእርሶ ለማሳየት ልሞክር። እሺ።
ሃይማኖታችሁን እወቁት። እውነቴን ነው። ከልቡናችሁ መረዳት አለባችሁ። የምታምኑትን ሃይማኖት ጠንቅቃችሁ ማወቅ አለባችሁ። ሃይማኖታዊ እውቀትና ሃይማኖታዊ መሰረት ሊኖረን ይገባል። ዝም ብለን የያዝነው ምህላ፣ የያዝነው ጸሎት፣ ያሰርነው መስቀል መሰረቱን ካላወቅነው ነገ እንመጥሰዋለን፣ ነገ እንጥለዋለን። ሳይገባን የያዝነውን ሳይገባን መጣላችን አይቀርም። ገብቶን ነው መከተል ያለብን፣ አውቀን ነው መያዝ ያለብን። ታዲያ ምንድነው? አኮ ህላዌ ዘያስተጋብኦሙ ለአካላት፣ ባህሪ አካላትን አይሰበስባቸውም። አሁን ፀሐይ አለች፣ ብርሃን በሉ በሉ፣ ሙቀት፣ እሺ፣ ክበብ፣ እሺ። አሁን የሚሞቃችሁ ምኑ ነው? ሙቀቱ በሉ። እሺ፣ የሚያበራላችሁ እሳ እላይ ያለው እሳ ምንድን ነው? ክበቡ። አሁን እሺ፣ ሲሞቃችሁ ሙቀቱ ከእናንተ ሲደርስ አካሉ እዚህ ወርዷል አልወረደም? በሉ ተናገሩኝ። ምኑ ክፍል ነው የመጣው? ሙቀቱ በሉ እንጂ። ሙቀቱ እናንተ ጋር ሲደርስ ላይ ተለይቷል አልተለየም? አልተለየም። ጎበዞች ናቸው። ብርሃኑ እናንተ ጋር ደርሷል አልደረሰም? ብርሃኑ ላይ ተለይቷል አልተለየም? አልተለየም። ስለዚህ አሁን በደንብ ያዛችሁት ማለት ነው። ስለዚህ ብርሃን የተባለ ማን ነው? ወልድ። ወልድ በሉ። ሙቀት የተባለ ማን ነው? መንፈስ ቅዱስ። ክበብ የተባለ ማን ነው? ሁሉም የወጡ ከማን ነው? ከአብ። መንፈስ ቅዱስ ከአብ ምን አለ? ሰረጸ ማለት ወጣ ማለት ነው። ወልድ ከማን ተወለደ? ከአብ። ተለይተዋል አልተለየቱም? እዚህሳ ሁሉም ስለመጡ ይቀላቀላሉ አይቀላቀሉም? ሌላ ነገር ልንገራችሁ፣ ልብ በሉ። ቃል፣ እስትንፋስ። በጣም ግሩም። እሺ አሁን እኔ ቃል እየተናገርኩ ነው። ቃሌን ብጽፈው ለምሳሌ ጣና ቅዱስ ቂርቆስ የሚል ቃል ወጣኝ። ይሄ ልቤ ውስጥ አለ የለም? በወረቀት ብጽፈው ይጻፋል አይጻፍም? ወረቀት ላይ ስጽፈው ከልቤ ተነጥሏል አልተነጠለም? አልተነጠለም። ወልድ ምንድን ነው? ቃል በሉ እንጂ። ሰው ሲሆን ከአብ ተነጥሏል። በጣም ጥሩ። አሁን እኔ ቃሌ ወጥቶ ወረቀት ላይ ጻፍ፣ ልቤም አብሮ ወጥቶ ወድቋል። ወልድ ሰው ሲሆን አብም ሰው ሆኗል? አልሆነም። ነገር ግን ተመልከቱ፣ አይ እንግዳማ ተመልከቱ። እሺ መንፈስ ቅዱስም ወልድም ከአብ ከወጡ ሁሉንም ተወለዱ ለምን አንላቸውም? ሁሉንም ሰረጹ ለምን አንላቸውም? ሲባል ደግሞ ቃል ተነፈስኩ ነው ቃል ተናገርኩ ነው የሚባል። እሺ እስትንፋስ ምን አልኩ ይባላል። መውጫቸው ግን አንድ ነው አይደለም? በአንድ መውጫ እየወጡ እስትንፋስን ተነፈስኩ። እሺ ቃልን ደግሞ ከአንድ ከአብ ወጥተው ወልድን ምን እንለዋለን? ተወለደ። መንፈስ ቅዱስ ምን እንላለን? ሰረጸ። ስለዚህ ድንግል ማርያም የወለደችው እግዚአብሔርን ነው በሉ በሉ፣ እግዚአብሔር ነው በሉ። በተለየ አካሉ ማንን ወልዳለች? እግዚአብሔር ወልድን ወልዳለች። እግዚአብሔር ወልድን ወልዳለች። ስለዚህ የአምላክ እናት፣ የሕይወት እናት፣ የብርሃን እናት ናት። የትንሣኤያችን እናት ናት። የድነታችን እናት ናት። የመድኃኒታችን እናት ናት። ይሄ ነው መሰረቱ ማለት። ይሄ ብዙ ጊዜ እናገራለሁ። አንድ ጣታችሁን አውጡ በሉ አውጡ። እሺ ስንት አጽቅ አለው ይሄ? በሉ ንገሩኝ። ስንት አለው? ስንት ጣት ይባላል? በሉ። እሺ እሺ። አይ እዚህ ላይ እንኳን ወልድ የመጨረሻው ነው። እሺ አብ። እሺ እሺ። ግድ የለም ይሄኛውን መንፈስ ቅዱስም አብም እያላችሁ ችግር የለም። ዋናው እዚህ ላይ ነው። እና ስንት ጣት? ሶስት። ስንት አጽቅ? አብ ወልድ መንፈስ ቅዱስ። ስንት አምላክ? ስንት አካል? ሶስት አካል። በጣም ጥሩ። ጥፍር ያለችው ከመጨረሻው ነው መጀመሪያው? ስጋ የለበሰ ወልድ ብቻ ነው? ሁሉም ናቸው? አዎ። ስጋ ያቺ ጥፍር ወልድ በለበሰው ስጋ ነው የምትመሰል። ወልድ በለበሰው ስጋ የምትመሰል ናት። ማን? ጥፍሯ ማለት የመጨረሻይቱ ብቻ ጥፍር እንደለበሰች ወልድ ብቻ ስጋ ለብሶ ተገልጧል። ወልድ ብቻ ስጋ ለብሶ ተገልጧል። ነገር ግን ተመልከቱ፣ ልብ ብላችሁ ስሙ። የመጨረሻይቱ ጥፍር ስለለበሰች ከታችኞቹ እንዳልተለየች ወልድ ስጋ በመልበሱ ከአብና ከመንፈስ ቅዱስ ምን አላለም? አልተለየም ማለት ነው። እንደዚሁም ሁሉ ደግሞ ተመልከቱ፣ ይችኛይቱ ጥፍር ይችኛይቱ አጽቅ የመጨረሻይቱ ጥፍር በመጨመሯ ምክንያት የብቻዋ ጥፍር ደግሞ አይባልም፣ የትንሽ ጣት የጥፍር ነው የሚባለው። በአጠቃላይ ወልድ የለበሰው ስጋ ኋላ እሱ በተለየ አካሉ ይልበሰው እንጂ በተዋሂዶ ግን የአብም የመንፈስ ቅዱስም ገንዘብ ሆኗል። ምክንያቱም ተመልከቱ፣ የቃልን ገንዘብ ገንዘብ በማድረጉ ቃለ አብ ቃለ መንፈስ ቅዱስ ለመባል በቅቷል። ችኳን ትንሽ ከበድ የምትለው ክፍል ናት፣ ግን ይገባችኋል፣ አይዟችሁ። ሌላ ደግሞ ተመልከቱ፣ ይቺ የመጨረሻይቱ አጽቅ በማበጀቷ በአጽቁ ላይ ጥፍር በማበጀቷ በአጽቁ ላይ አራት አጽቅ ተጨምሮበታል አይደል? ንገሩኝ። ከመጨረሻይቱ ላይ ጥፍር በመኖሩ አጽቃችን አራት ሆኗል አይደለም? አልሆነ። ስንት ነው ታዲያ? ወልድ ስጋ በመልበሱ ስላሴ አራት ሆነዋል? አልሆነም። ይሄ እምነታችን ነው። ከዚህ ሃይማኖት አያውጣን እግዚአብሔር፣ ከዚህ ሃይማኖት አያውጣን።
ምስጢረ ሥላሴ ቢያንስ ከ1800 ምናምን page በላይ ሊሆን ይችላል። እንደው መጽሐፍ ብቻ እናንብብ ብንል ሃይማኖተ አበው ሙሉ የሊቃውንቱ ድርሰት ምስጢረ ሥላሴ ስለሆነ፣ ግን በአጭር ቃል አሁን እዚች ላይ ቃት የፈለግኩት ቃል ስጋ ሆነ ለምን አለ? ወልድ ሰው ሆነ ለምን አላለም? ለምሳሌ ወልድ የአካል የተረክቦ ስም ነው። ወልድ የአካል የተረክቦ ስም ነው። ወልድ ሰው ሆነ ቢል ከመለኮት ተለይቶ አካል ብቻ ሰው ሆነ ሊያሰኝበት ነው። ይህም ሳይሆን አንድም ምን ማለት ነው? ቃል ስጋ ኮነ ማለቱ ቅድምና ሥላሴን ለማስረዳት ነው። ሥላሴ ቀዳማዊነታቸውን ከመነቅ ዘእምነቅ ወብርሃን ዘእምብርሃን ወጸዳል እምጸዳል፣ ከብርሃን እንደሚገኝ ብርሃን፣ ከምንጭ እንደሚገኝ ምንጭ ብሎ ሊቁ እንደተናገረ ማለት ነው። ምናቸውን ያስረዳል ከተባለ ቃል ስጋ ኮነ ማለቱ አንድነታቸውን ወይም ቅድምናቸውን ያስረዳል። ቅድምና ሥላሴ አብ ከወልድ እንደማይቀድም፣ ለምሳሌ ቃል ካለ ልብ አለ፣ ልብ ካለም ቃል አለ። ሕይወት የሌለው ልብ የለም፣ ልብም የሌለው ቃል የለም። እስትንፋስ ሕይወት የሌለውም ቃልና ልብ የለም። ስለዚህ የሥላሴ ቅድምናቸው አንድ ነው ለማለት ቃል ስጋ ኮነ አለ። በዚያውስ ላይ ይዘነው ምን ሄደው ቃል ስጋ ኮነ። እንደዚያ ከሆነ እንግዳ ቃል ስጋ ኮነ ከማለት ለምን እግዚአብሔር ሰው ሆነ አይልም ቢባል እግዚአብሔር የአንድነት የሶስትነት ስም ነው። እናውቃለን ሁላችንም። አንሰ ሶበ እብል እግዚአብሔር እብል በእንተ አብ ወልድ መንፈስ ቅዱስ። እግዚአብሔር ባልን ጊዜ አብ ብቻ አይደለም፣ ወልድ ብቻ አይደለም፣ መንፈስ ቅዱስ ብቻ አይደለም። እኔ ስለ አብ ስለ ወልድ ስለ መንፈስ ቅዱስ እላለሁ እንጂ እንዳለ ሊቁ። ስለዚህ ምንድነው ቃል ስጋ ኮነ ማለቱ አንድነታቸውን ለመግለጽ ነው። የስላሴን አንድነት ይገልጻል። አንድነትን ያስረዳል ስንል አንድነትን የሚያስረዳማ አንድነትን የሚያስረዳ እዱ መዝራይቱ የማኑም ይላል። እጁ ክንዱ ቀኙ ቢለው አንድነቱን ያስረዳል ይላሉ ሊቃውንቱ። ይሄ የሚያስረዳው አፍአዊ አንድነትን ነው። አፍአዊ አንድነትን ነው ተብሏል እኮ። በእጅ የቀረበ የራቀ እንዲያቀርቡበት በወልድ ዓለምን አቅርቧል ብለናል። በእጅ ሀየ እንደሚያደቁበት የዓለምን ጠላት ዲያብሎስን አድቅቆበታል ብለናል። በእጅ የቀረበን እንዲያርቁበት ዲያብሎስን አርቆበታል እኮ ብለናል። ግን ከዚህ የተሻለ ግን ማን ነው ማለት ነው? ቃል የሚለው ነው። ቃል ምንን ያስረዳል ከተባለ አንድነታቸውን ያስረዳል። አንድነታቸውን እንግዳ አንድነትን የሚያስረዳ እንደዚህ ከሆነ አንድነትን የሚያስረዳ ምክሩ ጥበቡ አይለውም ይላሉ ሊቃውንቱ። ምክርም ያው ምክር ነው፣ ጥበብም ያው አንድነትን የሚያስረዳ ነው። ከዚህ በተሻለ ግን ልብ የመከረው ሕይወት የኖረው የሚገለጠው በቃል ነው ይላል። ቃል የነዚህ ሁሉ መዲናቸው ክበባቸው ነው። ልብ ቢያስብ ፍላጎቱን መግለጥ የሚችለው በቃል ነው። ሕይወትም እስትንፋስ መንፈስ ቅዱስም ቢያስብ መናገር የሚችለው በአካላዊ ቃል በተገናዝቦ በነሲ ነው። በተገናዝቦ ማለት እናመጣዋለን፣ በነሲ ማለትንም እናመጣዋለን። ስለዚህ ምንድነው መንፈስ ቅዱስ የመንፈስ ቅዱስ ሐሳብ የሚገለጠው በወልድ ቃልነት ነው። የአብ ሐሳብ የሚገለጠው በወልድ ቃልነት ነው። ስለዚህ ምንነታቸውን ያስረዳል ሲባል ቃል ማለቱ አንድነታቸውን ያስረዳል። የአብ የመንፈስ ቅዱስ ምክራቸው የተገለጠው በቃል ስለሆነ በዚያውም ላይ ለምሳሌ እንበል ልብ አብ ሰው ይሁን ብንል፣ አብ ሰው ይሁን ብንል ልብ አብ ሰው ቢሆን ልብ ይጣራል? እስኪ እንጣራ፣ በልብ ሳንነጋገር እንጣራ እንጂ መሰማማ ያው ልንጣራር እንችላለን።
አይሆንም።
ኧረ እንትና እያል ሊሆን አሁን እንደዛ እያልኩ ኧረ እንትና እያልኩ ሊሆን ይችላል ማለት ነው። ግን መጣራት አይችልም። እሺ ትንፋሽ መጣራት ይችላል?
አይሆንም።
ይኸው እየተነፈስኩ ነው እንግዲህ ብዬ አስባለሁ። አይችልም። መጣራት የሚችለው ማን ብቻ ነው? ቃል ነው። ስለዚህ የአብና የመንፈስ ቅዱስ ቃላቸው ነው። ማን? ወልድ። ስለዚህ ወልድ ሰው የሆነበትን ምክንያት በዚያው አጸናሁት። ወልድ ሰው የሆነበትን ምክንያት አብ ሰው ቢሆን የቃልነት ከዊን ያለው እግዚአብሔር ወልድ ስለሆነ መጣራት መስበክ የሚችለው ማስተማር ወደ እኔ ኑ ብሎ መናገር የሚችለው ወልድ ነው። ያ ማለት ግን አብ ሲናገር ወልድን ጠርቶ ይናገራል ማለታችን አይደለም። አብ ሲናገር ለቃል ቃል የለውም፣ ለልብ ልብ የለውም፣ ለህይወት ህይወት የለውም። ቃል ራሱ ቃል ነው አይደል? ለቅባት ቅባት ያስፈልገዋል። ለምሳሌ ሰው ቅባት ከሆነ ራሱ ቅባት ነው። ቅባት የሚያስፈልገው ቅባት ላልሆነ አካል ነው ማለት ነው። ለብርሃን ብርሃን አያስፈልገውም ነው። ለልብ ልብ አያስፈልገውም። በነሲ ለምሳሌ በደንብ ገንዘብ በደንብ እናየው። ክበብ አለ። አሁንም እዛው ጋር ልመለስ። ብርሃን አለ፣ ሙቀት አለ። ክበብ የምታበራው ሙቀት የሚኖረው በማን ልክ ነው? በክበቡ ልክ ነው። ፀሐይ ላብራ ባለች ጊዜ የምታበራው በማን ነው? በብርሃን ነው። ክበብ ደግሞ ልውጣ ባለች ጊዜ ስትወጣ የምትታየው በማን ልክ ነው? በብርሃንና በሙቀት ልክ ነው። አብ ልናገር ባለ ጊዜ የሚናገረው በወልድ ቃልነት ነው። ወልድ ደግሞ የሚያስበው በአብ ልብነት ነው። ተራርቀው አይደለም። ለምሳሌ ብርሃን በመላበት ማን ይሞላል? ክበብ። ክበብ በመላበት ማን ይመላል? ሙቀት። ሙቀት በመላበት ማና ማን ይሞላሉ? ክበብና ብርሃን። ለምሳሌ ህልዋን በበአካላቲሆሙ እንዘ ይሄልው ይላል። በየአካላቸው ጸንተው ሳለ በየአካላቸው እንዳሉ በአብ በወልድ ህልው ነው። ነአምን ከመ ህልው አብ በወልድ፣ አብ በወልድ ህልው እንደሆነ እናምናለን። አብ በወልድ ህልው ነው፣ የተገዳደበ ግን አይደለም። መገዳደብ ለፍጡራን ነው። ለምሳሌ በደንብ እናስተውል። ክበብ ሲመጣ ክበብ እዚህ ቤት ሊገባ ነውና ፀሐይ ብርሃን ወግድ ይላል ክበብን። ክበብ ሲመጣ ብርሃንን አስወግዶ አይደለም።
ክበብ በመላበት ብርሃን እንደሚመላ፣ ብርሃን በመላበት ክበብ እንደሚኖር፣ ህልው እንደሚሆን ግን የተለያየ ነው ከዊኑ። ክበብን ክበብ እንጂ ክበብን ብርሃን አንልም። ብርሃንን ብርሃን እንጂ ብርሃንን ሙቀት አንልም። ስለዚህ ከዊን አለ ማለት ነው። በተለየ አካሉ እግዚአብሔር ወልድ በከዊነ ቃልነቱ ቃል ቢሆንም በአብ ደግሞ ህልው ነው። አብ ልናገር ባለ ጊዜ የሚናገረው በወልድ ቃልነት ነው። ወልድ ላስብ ባለ ጊዜ የሚያስበው ናላስብብህ ነው እያለ ሳይሆን እዚያው በሱ ህልው በሆነው በዚያው በአብ ልብነት ነው። አብና ወልድ ደግሞ ሕያው ሆነው የሚኖሩት ውጭ አፍአ ላይ እንደዚህ እኛ እንደምናስበው አሁን ውጭ አድርገን እንዳናስበው ነው። ውጭ ላይ መንፈስ ቅዱስ ኖሮ ና ልኑርብህ ሕይወት ሁነኝ እያሉ ሳይሆን በእነሱ ህልው በሆነ በራሳቸው በመንፈስ ቅዱስ ሕያው ሆነው ይኖራሉ ማለት ነው። ይሄ ማለት አንድ ልናገር። ለምሳሌ እኔ አሁን ሁላችንም ቃል አለን፣ ልብ አለን፣ እስትንፋስ አለን አይደል? እንናገር ባልን ጊዜ ልባችን ልናገር ሲል አረ ቃል ና ልናገርብህ ብሎ አይጠራም ማለት ነው። ልባችን በህይወት ልኑር ባለ ጊዜ አረ ህይወት ና ልኑርብህ አይልም። ምንድን ናቸው ማለት ነው? ተገናዝበው ነው የሚኖሩት ማለት ነው። ልብ የተለየ ከዊን ቢኖራትም ልናገር ባለች ጊዜ ግን ቃል የባህሪ ገንዘቧ ስለሆነ ነስታ መናገር ትችላለች ነው። አብ ወልድ የባህሪ ቃሉ ስለሆነ ልናገር ባለ ጊዜ በወልድ ቃልነት ይናገራል።
የተወዳችሁ ቤተሰቦቻችን የሚስጥረ ሥላሴ አስተምህሮ ብዙ ነው። በነገራችን ላይ በዛ ቤት የሚመሰገኛን ደግሞ አስደምቻችኋለሁ። መምህራን ሊቃውንተ ቤተ ክርስቲያን እንዴት አድርገው እንደሚተነትኑ፣ እንዴት አድርገው እንደሚገልጡ አሰምቻችኋለሁ። በዚህ ቤተ ክርስቲያን ላይ ልጅ እንድንሆን የረዳን የአባቶቻችን አምላክ የተመሰገነ ይሁን። የዛሬ መረጃዎቻችን እኚህን ይመስላሉ። ወንድማችሁ ልዑል መብራቱ ነኝ። ያሮስ።